የአፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ የሚባል ከግንቦት 9 እስከ 11 በአዲስ አበባ ኤግዚቢሽን ማዕከል የሚዘጋጅ ይሆናል ማለት ነው።
ነፃ የሕክምና ምርመራ የሚያገኙበት
ዓለም አቀፍ የጤና ኤክስፖ በኤግዚቢሽን ማዕከል ከግንቦት 9 2016 ዓ.ም እስከ ግንቦት 11 ቀን 2016 ዓ.ም ለማዘጋጀት ቅድመ ዝግጅቱን አጠናቆ ወደ ስራ ገብቷል።
ለ networking በጣም አንድ ትልቅ pavilion አለን። ይህንን ብቻ ኔትወርክ የምንሰራበት one to one networking ኦች ይኖራሉ ከውጭ ከሚመጡት ጋር፣ ከ government office ኦች ጋር።
ስድስት የመንግስት ተቋማት እንዲሁም ደግሞ የግል የጤና ማህበራት እዚህ ጋር ተቀምጠው እንደምታያቸው የበጎ ፍቃድ አገልግሎት የሚሰጡ እንዲሁም ደግሞ ከተለያዩ የማህበረሰብ ክፍል የተውጣጡ የአፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ የሚባል ከግንቦት 9 እስከ 11 በአዲስ አበባ ኤግዚቢሽን ማዕከል የሚዘጋጅ ይሆናል ማለት ነው። አፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ ከግንቦት 9 እስከ 11 እንደነገርኳችሁ በዋናነት ምን ላይ ያተኩራል? ድልድዮችን እንገንባ፣ ህይወትን እናድን የሚል መሪ ዓላማ ይዘን ነው የተነሳ ነው ማለት ነው። ለምንድን ነው ድልድዮችን እንገንባ የሚል ነገር የተነሳው ተብሎ ከተጠየቀ፣ አሁን ላይ በተለያየ ዘርፍ ላይ public ኩ ወይም ደግሞ በመንግስት በኩል ያለው እንዲሁም ደግሞ private ኡ ወይም ደግሞ የግል ተቋማት እንዲሁም ደግሞ people ወይም ደግሞ volunteers የምንላቸው እነዚህ ሶስቱን አንድ ላይ የማያያዝና የሶስቱን ነጥቦች ወደ አንድ የማምጣት ታላቅ ዓላማና ራዕይ አንግቦ የተነሳ ዝግጅት ይሆናል ማለት ነው። ስለዚህ የዚህ የጤና ኤክስፖ ዋና ዓላማ በዋናነት 30,000 ለሚሆኑ የዜጎች ወይም ደግሞ ጎብኚዎች በሰዓቱ በሚመጡበት ሰዓት የሚሰጥ የነፃ የጤና screening ይኖራል ማለት ነው። አንደኛው ይሄ ነው። ሁለተኛው ነገር ደግሞ የግሉ ሴክተር ወይም ደግሞ የግሉ የጤና ሴክተር ላይ ያሉ ተቋማት ምን ያደርጋሉ ማለት ነው? ለማህበረሰቡ የ CSR ወይም ደግሞ ማህበረሰቡን የማገልገል corporate social responsibility ን የመወጣት ዓላማ ይዘው አንግበው ይገባሉ ማለት ነው። ከዛ ባሻገር ግን የዚህ ኤክስፖ ዋና ዓላማ ድልድዮችን እየገነባን ህይወትን እናድን ብለን ነው የተነሳ ነው። ለዚህም ደግሞ already የምናውቀው private ኡና public ኩ already interconnected የሆነበት ሁኔታ አለ። ግን ለምንድን ነው people ን የማንጨምረው? People ማለት volunteers ናቸው። Peoples ማለት ከማህበረሰቡ የተለያየ ክፍል የተውጣጡ ናቸው። ስለዚህ እነዚህን ሶስቱን አንድ ላይ አስተሳስረን ድልድዮች ገንብተን ኔትወርክ አድርገን ማህበረሰባችንን ነፃ የጤና ምርመራ ሰጥተን ከዛ ባሻገር ደግሞ private ኡም የራሱን የማህበረሰቡን የማገልገል ኃላፊነት ለምን አይወጣም ብለን ታላቅ ዓላማና አንግበን የተነሳ ነው። ይህንን ፕሮግራም በዋናነት የነዚህ ስድስት የመንግስት ተቋማት አጠገብ የሚገኛሉ። የጤና ሚኒስቴር፣ የአዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን እንዲሁም ደግሞ የኢትዮጵያ ምግብና መድኃኒት የኢትዮጵያ Food and Drug Authority እንዲሁም የፌዴራል ሲቪል ማህበራት ባለስልጣን እንዲሁም ደግሞ ሌሎች አጋር ድርጅቶችን አንግበን እዚህ ጋር እንደምታያቸው በዚህ በማስታወቂያው እንደምታዩት እነዚህ ሁሉ የተገኙበት አንድ ራሱን የቻለ ትልቅ ኤክስፖ ተዘጋጅቷል። ይህንን ዓላማ ተረድታችሁ ይህንን ዓላማ ተገንዝባችሁ የግሉም sector public ኩም እንዲሁም ደግሞ በቀጣይነት ደግሞ የ private sector ኡን አንድ ላይ አድርገን እጅ ለእጅ ተያይዘን ማህበረሰባችንን እናገልግል። ከአንድ ቀን ወይም ከ2 ቀንና ከ3 ቀን ኤክስፖ ባሻገር ለምንድን ዘላቂነት ያለው ስራ አንሰራም ብለን የተነሳ ነው በዓላማ ደረጃ። እና ይህንን ዓላማ ከተረዳችሁልንና ይህንን ፕሮግራም ካገዛችሁልን አንድ ላይ ተሳስረን አንድ ላይ ተያይዘን እጅ ለእጅ ሆነን ይህንን ቆንጆ ፕሮግራም ከግንቦት 9 እስከ 11 የጤና ኤክስፖን ድልድዮችን እንገንባ እንዲሁም ደግሞ ህይወትን እናድን ብለን ለተነሳንበት ዓላማ ጥሪ ለማቅረብ ነው እዚህ የተገኘ ነው።
ዶክተር ኤርሚያስ እባላለሁ። ከጤና ሚኒስቴር የ medical አገልግሎት መሪ ስራ አስፈጻሚ ተወክዬ ነው የመጣሁት። ይሄኛው እንግዲህ international expo ሲዘጋጅ ለየት የሚያደርገው የመንግስት፣ የግሉ እንዲሁም ደግሞ የ volunteers ከህብረተሰቡ የተውጣጡ በጎ አድራጊ ሰዎች አንድ ላይ የሚዘጋጅ መሆኑ ነው። ከዚህ ጋር በተያያዘ ጤና ሚኒስቴር የዚህን ኤክስፖ መዘጋጀት ጥቅሙን ስለተረዳው በተለይ ለ30,000 የሚሆኑ የማህበረሰባችን ክፍል ነፃ የሕክምና ምርመራ የሚያገኙበት እንዲሁም ደግሞ ከሀገር ውስጥም ከውጭ ሀገርም በብዛት የጤና ባለሙያዎች የሚሆኑ ሆስፒታሎች፣ company ዎች ተገኝተው ቴክኖሎጂያቸውን የሚያስተዋውቁበት፣ የደረሱበትን የሕክምና የርቀት ደረጃ ልምድ የሚለዋወጡበት ስለሆነ ለጤናው ዘርፍም እድገት እንዲሁም ደግሞ ለማህበረሰባችን ጤና እንክብካቤ ከፍተኛ አስተዋጽኦ ይኖረዋል ብለን ስለምናስብ በ guidance በመስጠትም technical የሆኑ ድጋፎችን በማድረግ አብሮ እየሰራ ይገኛል። አሁን ይሄኛው ኤክስፖ ቴክኖሎጂዎችን ለማሳየት ወይም ደግሞ የመድኃኒቶችን ምን ያህል እየተራቀቀ እዚህ ደረጃ መድረስ ለማሳየት ብቻ ሳይሆን እርስ በእርስ ልምድ የምንለዋወጥበት፣ የሀገራችንን የ health system እንዴት እናደርግን ብለን የሚዘጋጁ ወርክሾፖች ይኖራሉ። የተለያዩ የጥናት ምርምር ጽሁፎች የሚደርሱበት ስለሆነ በጤናው ዘርፍም ትልቅ አስተዋጽኦ ይኖረዋል ብለን እናስባለን። ይሄንን ኤክስፖ እውን ለማድረግ፣ ይሄንን ኩነት እውን ለማድረግ እዚህ የተባበራችሁ ሁሉ፣ የግል ዘርፉም አሁን ከዚህ በፊት ያው የሚታወቀው ለራሳቸው ብቻ እንደመስራት፣ ገንዘብ እንደማሰባሰብ፣ እንደማካበት የሚቆጠረውን አሁን ግን የማህበረሰብ ኃላፊነታቸውንም ጭምር ለመወጣት እዚህ ሁነት ላይ ስለተሳተፋችሁ የመንግስትም የግልም እንዲሁም ደግሞ ከማህበረሰባችን የተውጣጣችሁ ባለድርሻ አካላቶችን እንዳለ ማመስገን እፈልጋለሁ። አመሰግናለሁ።
ዶክተር ጌታ ባዬ እባላለሁ። ከአዲስ አበባ የግል ጤና ተቋማት አሰሪዎች ማህበር ፕሬዝዳንት ነኝ። እንግዲህ የዛሬው ኤክስፖን በተመለከተ ማህበራችን በአዲስ አበባ ትልቅ ተቋም ነው። ከዚህ በፊትም ብዙ ስራዎችን ከመንግስት ጋር ከማህበረሰቡ ጋር ድልድይ በመሆን ብዙ ስራዎችን ሰርቷል። አሁንም እየሰራ ይገኛል። አሁንም በዚህ ታላቅ ኤክስፖ ላይ ለሚደረገው event ተሳታፊ በመሆን በማስተባበር የግሉን የጤና ተቋማት በዚህ ታላቅ event ላይ የራሳቸውን አገራዊ አሻራ እንዲያስቀምጡ በማስተባበር አብረን እንሰራለን። ስለዚህ ከዚህ ኤክስፖ በግሉ የጤና ተቋማት ላይ የምንጠብቀው ምንድን ነው? አንደኛ በተቋሞች የግል የሕክምና አገልግሎት ለማህበረሰቡ አቅመ ደካማ ለመሆን የሆኑትን፣ ከፍለው መታከም የማይችሉትን በኤክስፖ ላይም ከኤክስፖ ውጭም በየተቋማቱ ለተመረጡ ታካሚዎች ነፃ የሕክምና አገልግሎት ለመስጠት፣ ሁለተኛው በኤክስፖ ላይ አምራች ድርጅቶች፣ የመድኃኒትና የሕክምና መሳሪያ አስመጮች ጋር በመተዋወቅ የልምድ ልውውጥ በማድረግ ከዚህ ኤክስፖ ታላቅ የልምድ ልውውጥና የአገልግሎት የሕክምና አገልግሎት ይሰጣል። ሌላው ደግሞ ይሄ ኤክስፖ ቀጣይነት እንዲኖረው የአሁኑም ብቻ ሳይሆን ቀጣይም ታሳቢ ሆኖ በቀጣይነት እንዲሰራ ማህበሩ የግሉን አስተዋጽኦ ያደርጋል። በአለን አጭር ጊዜ ከግንቦት 9 እስከ 11 ነው የሚካሄደው። በዚች አጭር ጊዜ ጠንካራ ስራ በመስራት ማህበረሰቡን፣ ጤና ተቋማትን በማስተባበር አገራዊ ታላቅ ስራ እንዲሰራ በጋራ ለጋራ ጥቅም ሁላችንም ተባብረን ለመስራት ቃል እንገባለን። ለዚህ መሳካት አፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ ለሚያደርገው ማንኛውንም እንቅስቃሴ ከጎኑ ሆነን ለማስተባበር ለመስራት ቃል እንገባለን። ይህም የተሳካ የስራ ውጤት እንዲሆን እንመኛለን። አመሰግናለሁ።
እሺ፣ በጣም ጥሩ። ነብዩ ታደሰ እባላለሁ። ከላልማር Consultancy እና ከአፍሮ ኤዥያ International Expo ከሚያዘጋጀው ከ FC Marketing ነው የመጣሁት። አፍሮ ኤዥያ International Health Expo እንግዲህ የተዘጋጀው ለጤና ለሁሉም በሚል መርህ ነው።
ሚያዝያ 14 ቀን 2016 ዓ.ም ከአፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ አዘጋጅ ኮሚቴ፣ አዲስ አበባ። ጋዜጣዊ መግለጫ። የአፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ 2016 ድልድዮችን ሊገነባ፣ ሕይወትን ሊያድን ወደ ሀገራችን እየመጣ ነው። ድርጅታችን ኤፍዚ ማርኬቲንግ እና ኮሚኒኬሽንስ ኃላፊነቱ የተወሰነ የግል ማህበር ከሰላም ሄልዝ ኮንሰልተንሲ ጋር በመተባበር ያዘጋጀው ሲሆን ላልማር ኮንሰልተንሲ፣ ጤና ሚኒስቴር፣ ኤፌድሪ ሲቪል ማህበረሰብ ድርጅቶች ባለስልጣን፣ የኢትዮጵያ ምግብና መድኃኒት ባለስልጣን፣ የአዲስ አበባ ጤና ቢሮ፣ የአዲስ አበባ ከተማ አስተዳደር የምግብና መድኃኒት ባለስልጣን እንዲሁም የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ጋር በአጋርነት በሀገር ውስጥና ከሀገር ውጭ ያለውን የረዥም ዓመታት ልምድ በመያዝ ለ3 ቀናት የሚቆይ አፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ በኤግዚቢሽን ማዕከል ከግንቦት 9 2016 ዓ.ም እስከ ግንቦት 11 ቀን 2016 ዓ.ም ለማዘጋጀት ቅድመ ዝግጅቱን አጠናቆ ወደ ስራ ገብቷል። ለኤክስፖ አፍሮ ኤዥያ የሚለው ስም መመረጡ ኢትዮጵያ ከአፍሪካም ሆነ ከኤዥያ ጋር ያላትን ጂኦግራፊካዊ፣ ታሪካዊና ባህላዊ ትስስርን ያለንን እውቅና ያሳያል። በተጨማሪም የጋራ ዓለም አቀፍ የጤና ተግዳሮቶችን ለመፍታት በእነዚህ አህጉሮች መካከል ትብብርና አጋርነትን ለመገንባት ያለንን ቁርጠኝነት ያሳያል። ስያሜው አፍሪካና እስያ ላይ አጽንኦት ቢሰጥም ኤክስፖው በእውነትም ዓለም አቀፋዊ ነው። አውሮፓና ምዕራባዊ አህጉሮችን ጨምሮ ከዓለም ዙሪያ ካሉ ኩባንያዎች፣ ድርጅቶችና ባለድርሻ አካላት ተሳትፎን የሚቀበል ነው። ግባችን የተለያየና ሁሉን ያካተተ የእውቀት ልውውጥ፣ ፈጠራና ትብብር መድረክ የፈጠራና የትብብር መድረክ መፍጠር ሲሆን ይህም ባለድርሻ አካላትን ከተለያዩ አህጉራት በማሰባሰብ የዓለም አቀፍ የጤና እንክብካቤን በጋራ ማሳደግ ነው። አፍሮሲያ ዓለም አቀፍ የጤና ኤክስፖ ከሀገራችንና ከተለያዩ የዓለማችን ሀገሮች የተውጣጡ ከ400 በላይ የጤና ተቋማትን፣ የኢንዱስትሪ ባለሙያዎችንና ባለድርሻ አካላትን በማሰባሰብ እውቀትን ለመለዋወጥ፣ ትብብርን ለማጎልበት እና የላቀ የጤና አጠባበቅ መፍትሄዎችን ለማሳየት በርካታ ነፃ ምርመራዎችን ለማህበራችን ለመስጠት ያለመ ነው። በዝግጅቱ ላይ የፓናል ውይይቶች፣ ወርክሾፖች እና ኤግዚቢሽኖችን ጨምሮ በርካታ ሁነቶች የሚቀርቡ ይሆናል። በተጨማሪም ለተቋማት የማህበራዊ ኃላፊነታቸውን ለመወጣት ልዩ ዕድል ይሰጣቸዋል። ከ30 ሺህ በላይ የሚሆኑ ጎብኚዎች ነፃ የጤና ምርመራ እና የምክር አገልግሎቶችን ጨምሮ ከ2000 በላይ የጤና ባለሙያዎችን የሚያሳትፍ ሲሆን ኤክስፖ ሀገራችን የማህበረሰቡን የጤና እንክብካቤ ለማሻሻል ያላትን ቁርጠኝነት ለማሳየት የሚያስችል ጠንካራ መድረክ የሚሰጥ ይሆናል። ኤፍዚ ማርኬቲንግ እና ኮሚኒኬሽንስ ኃላፊነቱ የተወሰነ የግል ማህበር የቀድሞው ካሶፒያ ፕሮሞሽን ኤንድ ኤቨንትስ በመባል ይታወቃል። በኢትዮጵያ የግብይትና የኮሚኒኬሽን ዘርፍ ከ10 ዓመታት በላይ ያስቆጠረ ሲሆን በዓለም አቀፍ ደረጃ እያደገ የመጣ፣ በተለያዩ የንግድ ዘርፎች ላይ ከተሰማሩ የሀገር ውስጥ እና የውጭ ድርጅቶች ጋር ገበያ ማፈላለግ፣ ሁነቶችን ማዘጋጀት እና የማማከር ስራዎች ላይ በሰፊው የሚንቀሳቀስ ስኬታማ ድርጅት ነው። እንደ አውሮፓውያን አቆጣጠር በ2012 ዓ.ም የተቋቋመው ከካሲዮፒያ ፕሮሞሽን እና ኤቨንትስ ወደ አጠቃላይ ግብይት መፍትሄዎች አቅራቢ በመሆን የዳበረ የፈጠራና የልህቀት ታሪክ አለን። የእኛ ራዕይ በዓለም አቀፍ ደረጃ ተጽዕኖ የሚፈጥሩ ሁነቶችን በማዘጋጀት እና በማማከር፣ ውጤት ተኮር ግብይት ስልቶችን በማቅረብ የንግድ ድርጅቶች ስኬታማ እንዲሆኑ ማስቻል ነው። ሌላው የዓለም አቀፍ ማስፋፊያ ነው። በ2021 በዱባይ በተባበሩት አረብ ኤምሬቶች የመጀመሪያውን ቅርንጫፍ በመክፈት እንደ ዓለም አቀፋዊ ተደራሽ የመሆን አቋማችንን አጠናክረናል። ይህ ማስፋፊያ ዓለም አቀፋዊ እውቀትን በቅርበት ልምድ እንድናገኝ ከማስቻሉ በተጨማሪ ለደንበኞቻችን በቀላሉ አዳዲስ ቴክኖሎጂዎችን እንዲያገኙና ለድርጅታቸው ስኬታማነት የሚያስፈልጋቸውን ግብዓት በቀላሉ ለማቅረብ አስችሎናል። አገልግሎቶቻችን ከመጋቢት 19 ቀን 2003 ዓመተ ምህረት ከተመሰረተበት ጊዜ ጀምሮ ከተለያዩ መንግስታዊ፣ መንግስታዊ ካልሆኑና የንግድ ተቋማት እውቅና አግኝተናል። ይህም የጋራ ዓላማዎችን እውን ለማድረግ በሴክተሮች መካከል ዘላቂ ሽርክና እንዲፈጠር አድርጓል። ታማኝ አጋር አንድም ይቅርታ፣ ታማኝ አጋር እንደ አንድም እናት በወሊድ ምክንያት መሞት የለባትም በሚል ከ10 ዓመት በፊት መንግስት የህፃናትንና እናቶችን ሞት ለመቀነስ ይዞ በተነሳው የሚሌኒየም እቅድ ውስጥ በመሳተፍ ለተከታታይ ዓመታት ከጤና ጥበቃ ሚኒስቴርና ከአዲስ አበባ ጤና ቢሮ ጋር በመተባበር ውጤታማ ፕሮጀክቶችን በማስመዝገብ ረገድ ያለን ጠንካራ ታሪክ ውጤታማ ፕሮጀክቶችን የማቅረብ ችሎታችንን ከማሳየቱም በተጨማሪ ለማህበራዊ ጉዳዮችና ለማህበረሰብ ተሳትፎ ያለንን አጋርነት ያሳያል። በኤፍሲ ማርኬቲንግ እና ኮሚኒኬሽንስ ኃላፊነቱ የተወሰነ የግል ማህበር የኛ ስነ ምግባር የሚያጠነጥነው ወሰን በሌላቸው አማራጮችና ፈጠራዎች ላይ ሲሆን ይህም ሰማዩ ወሰን ነው ወይም the sky is the limit በሚለው መፈክራችን የተንጸባረቀ ነው። በልዩ ልዩ አገልግሎቶቻችን አማካይነት የደንበኞቻችንን የተሻሻለ የግብይት ፍላጎት የሚያሟሉ አጠቃላይ መፍትሄዎችን ለማቅረብ ዓላማችን ሲሆን ይህም የምርት ዓላማቸውንና የድርጅት መልካም ስም ግባቸውን እንዲያሳኩ ያስችላቸዋል። አሁን ደግሞ የረጅም ጊዜ አጋራችን ከሆነውና በሀገራችን የጤናው ኢንዱስትሪ ውስጥ በጤናና ጤና ዙሪያ ማማከር ላይ የመሪነቱን ድርሻ በብዙ ርቀት ላይ ካስጠበቀው ሰላም ሄልዝ ኮንሰልተንሲ ጋር በመተባበር መንግስታዊ የሆኑ መንግስታዊ ያልሆኑ ተቋማትን አጋር በማድረግ አፍሮ ኤዥያ ዓለም አቀፍ የጤና ኤክስፖን በአዲስ አበባ ኤግዚቢሽን ማዕከል ለማዘጋጀት ቅድመ ዝግጅቱን አጠናቋል። ይህ ኤክስፖ ልዩ የሚያደርገው ዓለም አቀፍ ትብብር ከብዙ ክልላዊ ዝግጅቶች በተለየ የኛ ኤክስፖ ለውጥ የሚያመጣ ትብብርን ለመፍጠር ከ20 በላይ ባለድርሻ አካላትን በተባባሪ አዘጋጅነት ከሀገራችንና ከዓለም አቀፍ ዙሪያ ያሰባሰበ ዓለም አቀፍ ትብብርና የእውቀት ልውውጥን ያበረታታ ነው። ሌላው ዘርፈ ብዙ አቀራረብ ነው። ኤክስፖ በጤና አጠባበቅ ኢንዱስትሪ ውስጥ የህዝብ ጤናን፣ ፋርማሲዩቲካልስን፣ የሕክምና ቴክኖሎጂንና ሌሎችንም ጨምሮ በርካታ ርዕሰ ጉዳዮችንና ዘርፎችን ይሸፍናል። ይህ ሁሉን አቀፍ አቀራረብ ተሳታፊ ድርጅቶችና ጎብኚዎች በተለያዩ መስኮች አዳዲስ እድገቶችንና ፈጠራዎችን እንዲያገኙ ያረጋግጣል። ሌላው ዘመናዊ መፍትሄዎች የጤና አጠባበቅ መልክዓ ምድሩን የመቀየር አቅም ያላቸው አዳዲስ መፍትሄዎችንና ዘመናዊ ቴክኖሎጂዎችን ለሚያቀርቡ ተቋማት ቅድሚያ እንሰጣለን። ከዲጂታል የጤና መድረኮች እስከ አዲስ የሕክምና ዘዴዎች ተሳታፊዎችና ጎብኚዎች አስቸኳይ የጤና አጠባበቅ ተግዳሮቶችን የሚፈቱ ሰፋ ያሉ አዳዲስ መፍትሄዎችን በዚህ ዝግጅት ማሰስ ይችላሉ። በትብብር ላይ ያተኩራል። ሌላው የኛ ኤክስፖ በባለድርሻ አካላት፣ ተሳታፊ ድርጅቶችና ጎብኚዎች መካከል ትብብርና አጋርነት ግንባታ ላይ ያተኩራል። በፓናል ውይይቶች፣ ወርክሾፖች እና መጠነ ሰፊ የ networking እድሎችን ለተሳታፊዎች ያመቻቻል። በዚህም ምክንያት አዲስ አጋርነት መፍጠርና የትብብር እድሎችን ማግኘት ይችላሉ። ሌላው ዓለም አቀፋዊ ተጽዕኖ ነው። ኤክስፖ በአዲስ አበባ ኢትዮጵያ ቢካሄድም ተጽዕኖ ግን ከሀገራችን ባሻገር በብዙ ሀገራት ላይ የሚዳረስ ነው። ከዓለም ዙሪያ የተውጣጡ ባለድርሻዎችን፣ ተሳታፊ ድርጅቶችና ጎብኚዎችን በማሰባሰብ ዓለም አቀፋዊ ተነሳሽነቶችን ለማበረታታትና በዓለም አቀፍ ደረጃ አዎንታዊ ለውጦችን ለማምጣት ያስችላል። ሌላው እና የመጨረሻው ዓላማችን ትብብር ቁልፍ መሆኑን የሚያስገነዝብ ነው። የዘንድሮ አፍሮ ኤዥያ ዓለም አቀፍ የጤና ኤክስፖ ቅድመ መከላከል ላይ ያተኮረና አሳሳቢ የሆኑ የጤና ተግዳሮቶችን በመፍታት የትብብር አስፈላጊነትን አጽንኦት ይሰጣል። ክስተቱ በማህበራት፣ በመንግስት ድርጅቶችና በበጎ አድራጎት ተቋማት መካከል ግንኙነቶችን ያሳድጋል። ይህም ተሳታፊዎች ምርጥ ተሞክሮችን እንዲያካፍሉ፣ የፖሊሲ ለውጦችን እንዲደግፉና በአፍሪካ እና በእስያ ያሉ ልዩ የጤና ፍላጎቶችን የሚዳስሱ ውጤታማ ተነሳሽነቶችን እንዲያዳብሩ ያስችላቸዋል። በአጠቃላይ ይህንን ኤክስፖ የሚለየው ትብብርን ለማጎልበት፣ ፈጠራን ለማሳየት እና በጤና ኢንዱስትሪ ውስጥ በዓለም አቀፍ ደረጃ አዎንታዊ ተጽዕኖ ለመፍጠር ያለው ቁርጠኝነት ነው። በመጨረሻም ለዚህ ዝግጅት መሳካት የላቀ አስተዋጽኦ ያደረጉ መንግስታዊና መንግስታዊ ያልሆኑ ድርጅቶች፣ የግል ተቋማትና የልማት ድርጅቶች፣ የሚዲያ ተቋማት፣ የጤና ማህበራትና በአገር ውስጥና ድንበር የለሽ የበጎ አገልግሎት ወይም የበጎ አድራጎት initiative ን ሁሉ ለማመስገን እንፈልጋለን። በቀጣይም የንግድ ውጤታማነትን የሚያረጋግጡ አዳዲስ አገልግሎቶችን ለሀገራችን በቅርቡ የምናስተዋውቅ መሆኑን ስንገልጽ በታላቅ ደስታ ነው። ህብረታችንን ይቀላቀሉ። ሚዲያዎች በዝግጅቱ ላይ ተገኝታችሁ እንድትዘግቡና ማህበራዊ ኃላፊነታችሁን እንድትወጡ ተጋብዛችኋል፣ መጥታችኋልም። እናመሰግናለን።
ሌላው በጤናው ኢንዱስትሪ ላይ የተሰማራችሁ እንዲሁም ይህ ዓላማ ይሳካ ዘንድ አሻራችሁን ለማሳረፍ የምትሹ ተቋማት ኑ አብረን እንስራ፣ ለማህበረሰባችን ጤና ለውጥ በጋራ ማህበራዊ ኃላፊነታችንን እንወጣ። በዚሁ አጋጣሚ ምርቶቻችንና አገልግሎቶቻችንን ደግሞ ለብዙዎች ተደራሽ እንዲሆን ኤክስፖውን በመሳተፍ አጋጣሚውን እንድንጠቀምበት አደራ እንላለን። እናመሰግናለን።
ምክንያቱም ሁሉም ባለድርሻ አካላት ስላሉ ትልቁ የሚለየው እንግዲህ ከዚህ በፊት እንደተነገረው ከ20 በላይ ባለድርሻ አካላት ከውጭና ከሀገር ውስጥ አብረው እንደ ተባባሪ አዘጋጅ ሆነው እየሰሩ መሆኑ ነው። ምክንያቱም አሶሲዬሽኖች በየራሳቸው ያዘጋጃሉ፣ ግን የአሶሲዬሽኖች ብዙ ጊዜ የራሳቸውን member ኦች ይዘው ነው የሚነሱት፣ or አንደኛው ድርጅት የራሱን ጥቅም advantage የማስጠበቅ ነገር ነው። አሁን ላይ ግን ያለው ምንድን ነው? የጤናው ሴክተር በራሱ ዲዛይን መደረግ አለበት፣ በራሱ ሰዎች ተብሎ association ኦችን፣ volunteer service የሚሰጡትንና የመንግስት ተቋማትን አንድ ላይ አድርገን ባለቤት አድርገን ነው እየሰራን ያለ ነው። ስለዚህ እናቅላቸዋለን ሳይሆን የእናንተ ፕሮግራም ነው በሚል ነው እየሰራን ያለ ነው። ይህ ትልቁ ነገር ነው። የዝግጅቱ ፕሮግራሞች ላይ የ3 ቀኑ ፕሮግራሞች ለመግለጽ ከመክፈቻው ውጪ በጣም ብዙ networking ኦች አሉ። ከ international የሚመጡ፣ ከኢንዲያ እስካሁን ድረስ confirm የተደረገ ሀገሮች ከኢንዲያ፣ ታይላንድ፣ ማሌዥያ፣ ራሽያ፣ ቤልጅየም፣ ሞሮኮን ጨምሮ የተለያዩ ሀገሮች already confirm አድርገዋል እዚህ ሀገር ላይ እንደሚሳተፉ። ስለዚህ ከእነሱ የሚመጡ የቴክኖሎጂ ሽግግሮች፣ ነፃ 10,000 እና ከዛ በላይ ሰዓት የሰሩ surgeon ኦች፣ በጣም ብዙ ቴክኖሎጂ ላይ ጭምር ብቻ ሳይሆን ከእውቀትም ደረጃ ሽግግሮች ይኖራሉ። እንደ marketing ደግሞ እኔም በሚመለከት ምንድነው ትልቁ networking ነው። ለ networking በጣም አንድ ትልቅ pavilion አለን። ይህንን ብቻ ኔትወርክ የምንሰራበት one to one networking ኦች ይኖራሉ። ከውጭ ከሚመጡት ጋር፣ ከ government office ኦች ጋር፣ ኃላፊዎች ጋር፣ ከዚህ ሀገርም ካሉት association ኃላፊዎች፣ owner ኦች ጋር networking ኦች እናዘጋጃለን። Already ተዘጋጅቷል። ከዛ ውጪ ሁለተኛ ቀን ላይ የሚዘጋጅ የሚጠበቅ አንድ ትልቅ ፕሮግራም አለ። በግንቦት 10 ማለት ነው። በ black tie dinner ወይም ትልቅ የእራት ነው፣ የ black tie እራት ብለን የምናዘጋጀው ነው። እዛ ላይ ኮሚሽነሮች፣ ዳይሬክተሮች፣ ሁሉም stakeholder ኦች ይገኛሉ። ትልልቅ ርዕሶች ተነስተው የምንወያይበት ነው የሚሆነው። አዳዲስ ግብይቶች እዛ ጋር የሚፈጠሩበት ነው የሚሆነው። ሁሉም ባለድርሻ አካላትን ታገኛላችሁ። ያ ማለት ምንድን ነው? እኛ ጋር አብረውን የሚሰሩ ድርጅቶች እነዛን ሁሉ ኔትወርኮችን በአንድ ቦታ ላይ ስለሚያገኟቸው ለቢዝነስ ወይም ገበያ እንደ ገበያ ያድጋል፣ ኔትወርካቸው ያድጋል። አዳዲስ ኢንቨስትመንቶችን ለመፍጠር ያመቻቸዋል። ከዛ ውጭ ደግሞ የ financial sector ኦች አብረውን ይሰራሉ። ስለዚህ እነዛ financial sector ኦች ከጤና ተቋማት ጋር አብረው የሚሰሩበትን link ነው የምንፈጥረው። ያ ማለት ለምሳሌ አዳዲስ እድገት፣ አዳዲስ ቴክኖሎጂዎችን ማስመጣት ቢፈልጉ እንዴት ነው ፋይናንስ የሚደረጉት የሚለውን ከባንኮች ጋር ነው የምናገናኛቸው። በቀጣይነትም ከእነሱ ጋር አብረናቸው ነው የምንሰራው። ስለዚህ አንድ ጊዜ ተገናኝተን በቃ የሚቀጥለው ዓመት እንገናኝ ተባብለን አይደለም የምንለያየው። አንድ ላይ ይህን የጀመርነውን ነገር እስከ መጨረሻው ድረስ እያሳደግነው ነው የምንሄደው። ስለዚህ እኛ ጋር እዚህ ኤግዚቢሽን ላይ የሚሳተፉ ሁሉም ድርጅቶች የ consultation ስራዎችን ያገኛሉ፣ financial ተቋማትን ያገኛሉ። Closely አብረው እንዲሰሩ ይደረጋል። Government ላይ ያላቸውን ኔትወርክ ማሳደግ የሚፈልጉ ከሆነ government network ኦችን ያሳድጋሉ። International ተቋማት አሉ፣ ከአፍሪካ ህብረትን ጨምሮ የተለያዩ ተቋማት አብረውን ይሰራሉ። ስለዚህ እነሱን አግኝተው በቅርበት መስራት ይችላሉ። አውሮፓ ህብረት ከኛ ጋር ይሰራል። ስለዚህ እነዚህ አንድ ላይ የምታገኙበት ኤግዚቢሽን ነው። ይሄ ነው የሚለየው። ምንድነው የሚለየው ከተባለ ትልቁ ነገር ያሳተፍናቸው ድርጅቶች ይህንን ሴክተር በደንብ ያግዛሉ ተብሎ የሚታሰብባቸውን ድርጅቶች ነው። ከዛ ምን ምን አይነት ነገሮች ይኖራሉ? ነፃ ስልጠናዎች አሉ። ለእንትኖች፣ ለጤና ባለሙያዎች ነፃ ስልጠናዎች ይዘጋጃሉ። እዛው screening ኦቹ የተለመደው ደም ግፊት፣ ስኳር ብቻ አይደለም። ከእነሱ ጨምሮ ትልልቅ የ complex የሆኑ procedure የሚያስፈልጋቸውን ህመሞችን ጭምር ነው ሕክምና የሚሰጡልን። ከውጭም የሚመጡትም ከሀገር ውስጥ የሚመጡትም እስከ ቀዶ ጥገና ድረስ ነው የሚሰጠው። ስለዚህ ያ እንደገና ሌላ የሚለየው ነገር ነው። ባለሀብቶች፣ venture capitalist ኦች ይመጣሉ፣ ከውጭም ይመጣሉ፣ አገር ውስጥም ያሉት ፍላጎት ያላቸው አብሮ ኔትወርክ የምናደርግበት ነገሮች እናመቻቻለን። ስለዚህ እኛ ጋር ለምን እንሰራለን? ሰው ምንድነው ልዩነቱ ካላችሁን ይሄኛው ነው። አዳዲስ ገበያዎችን እንፈጥርላቸዋለን። ምክንያቱም እኛ ከ15 ዓመት በላይ የ marketing ልምድ አለን። ስለዚህ አዳዲስ ገበያዎችን መፍጠር እሱን እናመቻቻለን። የተነሳንበትም ዓላማ ነው። የኢንቨስትመንቶች እድሎች ይኖራሉ።
እንደ መልካም ገጽታ ደግሞ ሁላችሁም በየራሳችሁ እያደረጋችሁት እንደሆነ እናውቃለን። የነፃ ሕክምናዎች ትሰጣላችሁ፣ የራሳችሁን የሆነ corporate social responsibility ትወጣላችሁ። ግን እንደ ራሱ private ራሱ እንደ group ሆኖ ሲሰራ በመልካም ገጽታን በመገንባት ደረጃ ትልቅ አስተዋጽኦ ያደርጋል ብለን ስለምናስብ የምታደርጉትን ነገር recognize ተደርጎ በማህበረሰቡ ፊት ተቋማችሁ መልካም ገጽታ እንዲያገኝ promotion ስራዎችን በደንብ መስራት እንፈልጋለን። ስለዚህ ዓለም አቀፋዊ እንትኖች አሉ፣ panel discussion ኖች አሉ። Panel discussion ላይ መሳተፍ ትችላላችሁ። ወይም networking፣ ከ networking ውጭ ደግሞ ወርክሾፖች አሉ። ወርክሾፕ ላይ እናንተ በምትፈልጉ በርዕሶች እየመረጣችሁ industry based ርዕሶች አሉ። እንዳልኳችሁ financial sector ኦቹን የሚነካ industry based፣ manufacturer ኦችን የሚነካ industry based and health sector ላይ ያሉትን፣ በ pharmaceutical ላይ ያሉትን ሁሉ የሚነካ የራሱን የቻለ industry based የሆነ panel discussion እና ወርክሾፕ ስላለ እዛ ላይ ተሳታፊ እናደርጋችኋለን። ያው 30,000 ጎብኚዎች ነፃ እናክማለን ስንል already 30,000 ጎብኚ ነፃ ማከም የምንችልበትን አቅም ጨርሰን ነው ወደዚህ የመጣነው። ከተለያዩ ከአሜሪካ እንዳልኳችሁ ከተለያዩ ሀገር የሚመጡ ሆስፒታሎችና ዶክተሮች already ይሄንን secure እንደሚያደርጉ ጨርሰን ነው የመጣነው። ከዛ ግን ተጨማሪ ለምን 30,000 ብቻ ነው ወይ እየተመዘገበ ያለው ሰው ውስጥ ብዛት ውስጥ ለምንድን ነው ሲባል okay እንደዛ ከሆነ integrate እናድርግና በሚል ከጤና ሚኒስቴር እና ከአዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን ጋር በመነጋገር ይህን ነገር አስፍተን አብረናችሁ እንስራ በሚል ነው ዛሬም አዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን ጥሪ ያደረገላችሁና እዚህ የተገኛችሁት ማለት ነው። በደንብ አብረን ተጨማሪ collaborate አድርገን እቺ public people partnership የምትለዋን በፊት የተለመደችው public እና private partnership ነበር። እኛ አራት ሶስተኛ P ጨምረን ነው እየሰራን ያለ ነው። ስለዚህ እዛ ላይም እናንተ ገብታችሁበት አንደኛ ኔትወርክ እያገኛችሁ፣ ሁለተኛ ገበያዎችን እያሰፋችሁ፣ ሶስተኛ ግን ኃላፊነታችሁንም እየተወጣችሁ ማህበራዊ ኃላፊነት እየተወጣችሁ አብረን እንስራ በሚል ነው እዚህ የተገኘ ነው። እስካሁን ድረስ ባለው ከ pharmaceutical እና ቴክኖሎጂዎችን በተመለከተ ከራሽያ እና ከቤልጅየም የሚመጡ ድርጅቶች አሉ። ከሆስፒታል ደረጃ ከታይላንድ፣ ከዱባይ፣ ከማሌዥያ፣ ከኢንዲያ ከኢንዶኔዥያ የሚመጡ ሌሎች ድርጅቶች አሉ። ከ health እና health sector ጋር የተገናኘ የሚሰሩ pharmaceutical ላይ ያሉ ድርጅቶች። ከዛ ውጭ ደግሞ እንደ ኢትዮጵያ ደግሞ ብዙ ጊዜ የተለመደው አዲስ አበባ ላይ ያሉትን ብቻ ሆስፒታሎች የማካተት ነገር ነበረ። አሁን ግን ጤና ሚኒስቴር ለእያንዳንዱ region ተጽፎላቸው አዳዲስ ጥሩ ጥሩ ተሞክሮ ያላቸው ሆስፒታሎች መጥተው እዚህ ኤግዚቢሽን ላይ እንዲሳተፉና ኔትወርክ እንዲያደርጉ የራሱን ስራ እየሰራ ነው። በፌዴራል ደረጃ እየሰራ ያለው ጤና ሚኒስቴር ነው። Almost ወደ ሶስት ዳይሬክተሮች መድቦ ነው እየሰራልን ያለው። ትልቅ ትልቅ አጋዣችን ነው፣ stakeholder ኣችን ነው። ከዛ ውጪ ምናልባት ብዙ ጊዜ ያልታየው እዚህ ኢትዮጵያ ላይ ያልታየው ግን እኛ እንደ ትልቅ ተሞክሮ የምንወስደው የ environment first በሚል ኤግዚቢሽኑ ላይ የሚደረጉት እያንዳንዱ ነገሮች environment ን የማይነካ ከምንጠቀማቸው ነገሮች ጨምሮ ማለት ነው። Environment ን በ more promote የሚያደርግ initiative ኦችን promote የሚያደርግ የሚሰሩትን ስራዎች እየሰሩ ያሉ ፈጠራ ላይ ማለት environment ን እንትን የሚያደርግ የሚያበረታታ ጋሽ ታሜ በደንብ እሱ ላይ በደንብ ያወራል። ፈጠራዎችን promote እያደረግን አብረን የምንሰራበትን platform ዘርግተናል። የአካባቢ ንጽህናን በመጠበቅ አወጋገድን በተመለከተና even በሽታዎችም የሚመጡት መጀመሪያ ከዚህ ከ environment ነው በሚል ስለሆነ የምንነሳው ራሳችንን ከጠበቅን አካባቢያችንን ከጠበቅን ብዙዎቹ እንትኖች በሽታዎች prevent ማድረግ እንችላለን በሚል ነው ከመጀመሪያው ከመነሻው ጀምሮ የመጣ ነው። በሶስቱ ያሉትን ቀናቶች እንትን ብለናል። So እዚህ ኤግዚቢሽን ላይ ዛሬ ላይ እንደ marketing department ምናልባት ጥሪ ላደርግ የምችለው ምንድን ነው፣ እናንተ ጋር ያስቀመጥንላችሁ ከስር ያስቀመጥንላችሁ እንትኖች አሉ፣ ስለ ኤግዚቢሽኑ የሚገልጽ ነገሮች አሉ። ለዛሬ ብቻ ላይ ለዚህ አክብራችሁ ለተገኛችሁት የአዲስ አበባ ምግብ መድኃኒት ቁጥጥር ባለስልጣን ለጠራው ለዚህ meeting አክብራችሁ ለተገኛችሁት ባለሀብቶች በሙሉ ልዩ ቅናሽ ለአንድ ቀን ብቻ አድርገናል። So እዚህ ላይ በፊርማችሁን ይህንን initiative መቀላቀል እንፈልጋለን። የዚህ አባል መሆን እንፈልጋለን። ከዚህ ብቻ ሳይሆን ከዚህ በሚቀጥለውም አብረን መጓዝ እንፈልጋለን የምትሉ ድርጅቶች ይህንን እየሞላችሁ ለእኛ ልጆች እንዲሰጡ እናሳስባለን። ለነፃ ሕክምና ለሚፈልጉ ሰዎች ደግሞ ዛሬ launch ያደረግነው የነፃ መመርመሪያ መመዝገቢያ website አለ። አሸዋ ቴክኖሎጂ የሰራልን Visitors እሱን ታሳይልናል። እሱ ላይ መጥተው በመመዝገብ ሁሉም ሰው በያለበት ተመዝግቦ እያንዳንዱ data ተይዞለት ነፃ የጤና ምርመራ እንዲያደርግ ስለምናደርግ ሚዲያዎችን የምንጋብዘው ማህበረሰቡ ይሄን አውቆ በዚህ website ላይ share እናደርጋቸዋለን። Website ኡን እዛ ላይ ገብቶ እንዲመዘገብ ማንኛውም ሰው እንዲመዘገብ ጥሪ እናስተላልፋለን። ስለዚህ ነፃ የጤና ምርመራ የምትፈልጉ ማህበረሰቦቻችን በዚህ website ላይ የገባችሁ ወይም እየደወላችሁልን መመዝገብ እንደምትችሉ ለማሳወቅ እንወዳለን።
በጎ ፈቃደኛ ባለዕዳ ድንበር የለሽ አገልጋይ ታምሩ ደገፋ ሰው እባላለሁ። ዋናው መተንፈስ ነው የሚል እንቅስቃሴ ከ40 ዓመት ቆይታ በኋላ ባለፈው 25 ዓመት እዚህ በቆይታዬ አሁን እኛ የበጎ ፈቃድ ስራ እንዲህ የደቦ ስራ ወይም አመታዊ ስራ አይደለም። በየቀኑ የነፍሳችን እሻት ነው እና ይሄ ኤክስፖ አፍሮ ኤዥያ ወደኛ በመጣበት ጊዜ እንደ እግዚአብሔር ትልቅ ስጦታ ነው የወሰድነው። ምክንያቱም ከዚህ በፊት በመካከላችን አጠገቤ ካሉት ከግል ጤና ተቋማት ማህበረሰቦች ጋር በ2010 ይመስለኛል የዛሬ 6 ዓመት ወደ 30 ሺህ የሚሆኑ ወገኖቻችንን የግል ያው ብዙ ጊዜ እኛ ልምዳችን እንደ ሌላው እንደ አደጉት ሀገሮች ሳይሆን ስንታመም ብቻ ነው ወደ የሆስፒታሉ የምንሄደው። የጤና ሕክምና ሊያደርጉ መጥተው ሙከራ አድርገናል። ከዛም ወዲህ በየጊዜው ከነኚህ ተቋማት ጋር ዛሬም ደግሞ ይዘናቸው በመካከላቸው የተለያየ ማህበራትን ይዘን መጥተናል። ኑር ለሰው ጎዳና ጠባቂ ልጆቻችን ጋር አብረን የምንሰራው የአዲስ አበባ የስካውት ማህበር እና ሌሎችም ድርጅቶች ይዘን የመጣ ነው። ይሄንን እንደ ትልቅ እድል የምንወስደው ምንድን ነው? አንደኛ እኛ የነፍሳችን ሻት ነው። በየቀኑ ማገልገል አለብን፣ ዕዳ አለብን ለእናት ምድራችንም፣ ለሀገራችንም፣ ለቤተሰቦቻችንም እና በተለይ ይሄ ማህበራዊና አካባቢ የማህበራዊ ቀውስና አካባቢ ቀውሱ የግድ እጅ ለእጅ መያያዝ ይፈልጋል። ሌሎች ብዙ የማንስማማባቸው ነገሮች ይሆናሉ። ይህንን ግን የማህበረሰባችን ጉዳይ ለመወጣት በተለይ አፍሮ ኤዥያ እንደ ቢዝነስ ሲመጣ በጣም የወደድነው። እስከዛ ድረስ እኛ እዚህ ውስጥ የ business component አልነበረበትም። እነሱ ቢዝነሱን ከያዙልን፣ ሀብት ከተፈጠረ፣ እንደ ቢዝነስ ከመሩልን፣ መንግስት ተገቢውን ድጋፍና አቅጣጫ አቅም ከፈጠረ ለእኛ በጣም ቀላል ነው። በጣም የሚያቀል ስራ ነው የጀመርነው እና የዛሬ እንዳልኳችሁ ዛሬ 6 ዓመት እንደዛ ካደረግን በኋላ የዛሬ 2 ዓመትም ከወር አካባቢ በተለይም ከነ ዶክተር ሚካኤል የህሊና ጋር በመተባበር ከነ ዶክተር ጌታ ጋር ከነ ስራ ብዙ ጋር ከአጋሮቻችን ጋር ሆነን አንድ 2000 የሚሆኑ የጤና እክል ያለባቸውን ቤተሰቦቻችንን ከአሜሪካንም ሀገር ያሉትን አምጥተን የካ ክፍለ ከተማ ጋር የበጎ ፈቃደኛ አገልግሎት ቢሮ ተባበረን፣ እዛም ያለ የጤና ቢሮ ተባበረን። የእኛ ስራ አንድ ትምህርት ቤትን አግኝተን ይሄንን እየቀጠልን እያለን አሁን ይሄንን ስራ በየክፍለ ከተማው እንውሰድ ባልንበት ጊዜ ነው ይሄ እንደ እግዚአብሔር ስጦታ እጃችን ላይ እንትን ያለው እና እኛ በዋናነት ሙሉ ስራችን ይሄ ነው። ወደ 30 40 ድርጅቶች በጥምረት ነው የምንሰራው። ዋናው መተንፈስ ነው፣ ድርጅት አይደለም። ቢሮም የለውም፣ የሚገመግመውም ገንዘብ የሚሰጠውም የለም። እኔ ከሁሉም በጣም ቀላሉን ስራ የምሰራው ማስተባበር ብቻ ነው ስራዬ። በዚህ እንትን ላይ ልናደርግ የምንፈልገው አንደኛ ነገር ግንዛቤ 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 ነው። መጀመሪያ እስከ ኤክስፖ ላይ ደግሞ ይዘን እኛ የምንመጣው የጤናን እክል የሚያመጡ ነገሮች ምንድን ናቸው? አስተሳሰባችን ምን ይመስላል? መካከላችን School of Ubuntu መስራች እነ ፕሮፌሰር እውነቱ አሉ። እኔ እናንተ ናችሁ፣ እናንተ እኔ ነኝ የሚል አንድ መሆናችን የሚያሳይ የአፍሪካውያኖችን ስብዕና የሰው መሆኑን ስብዕና እሱን ይዘን እንመጣለን። ምክንያቱም አመለካከታችን፣ አመጋገባችን፣ ውሃችን፣ ወንዞቻችንን በክለናል፣ መሬታችንን እንጨፈጭፋለን። ያ ምንድን ነው መልሰን መታመማችን ይገርመናል። እና ቅድመ እንትኑ ላይ ነው የምንሰራው። አሁን ከጤና ጥበቃ የሚመጡት ባለሙያን እንደነገሩን እኛ በከፍተኛ ደረጃ ልንሰራ የምንፈልገው ቅድመ ላይ ነው። ይሄ በቀጣይነት እጅ ለእጅ ተያይዘን አንደኛ ቢዝነሱ እንዲያድግ፣ እኔ አሜሪካን ሀገር ቆይቼ ለብዙ ጊዜ ያየሁት ነገር ነው እና እዚህ በተለይ ምርጥ ሐኪሞች የሚባሉ ብዙ ኢትዮጵያኖች አሉ። ግን እነኝህን ምርጥ ሐኪሞች አልፈው የእኛ ሰዎች ባለመረዳት ለቶንስልና ለትናንሽ surgery ዎች ሌላ አገር ይሄዳሉ። ይሄ ደግሞ በቀጥታ እኔ ሳየው አንዱም ስደት ላይ ስለምንሰራ የስደቱ ምንጭ ስራ አለመፈጠሩ፣ ትልቅ ሆስፒታሎች አለመኖራቸው፣ ይሄንን እንግዲህ ሌሎች ሌሎች ችግሮች እንዳሉ ሆነው በዋናነት ይሄንን ሊያበረታታ ይችላልና ይሄ በዚህ ሳምንት ላይ ይሄንን ጋዜጣዊ መግለጫ የሚሰማ፣ ይሄንን መልእክት የሚሰማ ሰው አደራ የምንለው ሁላችንም ሰው ልጅ ስንባል ባለ ዕዳ ስለሆን ክሊኒኮችም ሁሉም ሰው በሚችለው በተለይ ጽዳትን በተመለከተ ብዙ ጊዜ ለሚያጸዱ ሰዎች ነው ምንቶ ከጽዳት ጀምሮ የማይችል ሰው የለም፣ የሌለው ሰው የለም እና በበጎ ፈቃደኝነት እዚህም ኤክስፖ ላይ በቀጥታ በመሳተፍ ሌሎቹን ባለሀብቶችም መሳተፍ የሚችሉ አቅም ያላቸውንም እንዲያሳትፉ ጥሪ እናደርጋለን። ሁላችንም እጅ ለእጅ ተያይዘን ዕዳችንን ለዚች ምድር መክፈል አለብን። ለወገናችን ብዙ ማህበራዊ ቀውስና የአካባቢ ቀውስ እጅ ለእጅ ካልተያዝን በስተቀር በዚህ ሂደት ሶስቱ P ናቸው። Private ነው፣ public ነው። አሁን እኛ የመጣ ነው P ነው፣ people የሚለው ነው። እዛ ውስጥ እንግዲህ በጎ ፈቃደኛ ነው። እኛ ይሄ የነፍሳችን ሻት ነው፣ በየቀኑ የምናደርገው ነው። ይህንን እድል ስላገኘን በተለይ ለአፍሮኤዥያ ለአዘጋጆቹ በጣም በጣም እግዚአብሔር ይስጥልን። ይህንን መልእክት እንግዲህ ለሁላችሁም አደራ እንላለን። አደራ አደራ አደራ። እናንተ ያላችሁ እኛ የለንም፣ እኛ ያለን እናንተ የላችሁም። እጅ ለእጅ ግን ግዴታችንን እንድንወጣ ማህበረሰባችንን እዚህ ያደረሰ ማህበረሰባችንን ዕዳ አለብን። ዕዳችንን እንድንከፍል እድሉን አግኝተናል። በጣም አመሰግናለሁ።
ደምስ አበራ እባላለሁ። ከአሸዋ ቴክኖሎጂስ የ product management team ነው የመጣሁት። እንግዲህ እንደዚህ አይነት ኤክስፖዎች ሲዘጋጁ በተለይ ማህበረሰቡ በርከት ያለ ጥቅም ያገኛል ብለን እናስባለን። እነዚህን ደግሞ ስናከናውን በተለይ በተለይ ከጤና አገልግሎቶች ጋር ስናይ የ digital services በጣም ውድና expensive ናቸው። Usually አብዛኞቹ ከውጭ የሚመጡ ናቸው። በኋላም support ኣቸውም አገልግሎት አሰጣጣቸውም ከውጭ ሰዎች ጋርና ከውጭ currency ጋር የተያያዘም ስለሆነ ትንሽ ያስቸግራል። አገልግሎቱንም ውድ እንዲሆን ያደርገዋል። ይህንን ለመፍታት እንደ pillar ይዘን ከተነሳንባቸው ሴክተሮች አንዱ ነው ጤና። በተለይ ወደ ቅድመ ጥንቃቄ ወይም ደግሞ preventive health care ላይ ስንመጣ ሁሉም ነገር መረጃ ላይ የተመሰረተ ነው። መረጃ ሲኖር ሁሉም ነገር ማድረግ ይቻላል። ያንን ለማድረግ የሚያስችሉ solution ኦችን በተለያዩ መልኩ ከ private institutions፣ ከ non governmental organizations፣ ከ governmental offices እንዲሁም ደግሞ ከበጎ ፍቃድ ማህበራት ጋር በደንብ ለመስራት እየተንቀሳቀስን ያለ ነው። ከዚህ ኤክስፖ የምንጠብቃቸው ለዘላቂነት የምንመሰረታቸው networking እና ግንኙነቶች ወይም ትብብሮች ይኖራሉ ብለን እናስባለን። በመታገዝ ያለባቸው የግል ተቋማት፣ የመንግስት ተቋማት እንዲሁም ደግሞ የማህበረሰቡን አገልግሎት የሚሰጡ ተቋማት በመረጃ፣ በቴክኖሎጂ እንዲሁም በሌሎች በኩል ድጋፍ እንዲደረግላቸው፣ support እንዲደረጉ፣ የተለያዩ solution ኦችን እንዲያዩና የዛም ተጠቃሚ እንዲሆኑ፣ ከውጭም የሚመጡ የቴክኖሎጂ እውቀቶች ሽግግር እንዲደረግላቸውና ያንንም ተጠቅመው የተሻለ አገልግሎት ለማህበረሰቡ እንዲሰጡ ለማድረግ በጋራ እንሰራለን። ከቴክኖሎጂ ዋነኛ driving force ነው ብለን እናስባለን። በተለይ አገሪቷ ከያዘችው የቴክኖሎጂ ስትራቴጂ አንጻር ጤና ላይ ትልቁን ለውጥ እናመጣለን ተብሎ የተያዘበትም ስላለ አፍሮኤዥያ ይሄንን opportunity create አድርጎ partnership እንድንፈጥር ስላደረጉልን በጣም እናመሰግናለን። እሱን ተሳታፊዎችም ይህንን እድል በሰፊው ተጠቅመን በዘላቂነት ለሌላም ጊዜ ቀጣይ የሆነ networking እና partnership እንድንፈጥር እናሳስባለን። እናመሰግናለን።